እናትህን ለማስደሰት የምታደርገውን ጥረት ሳይ እናቱን እያሳዘነ የሚገኝ ይህንን እንዲያውቅ እንደው ምን ትመክረዋለህ?
ቀን ስራ ሰርታ ደክማ ስትመጣ ሁሌ ህልሜ የሚሆነው ምን አለ የ class ቶሎ አልቆ ጨርሼ የሆነ የፈጠነ ስራ ገብቼ እናቴን በሆነች ነገር ባገዝኳት።
እናቴን
ዱርዬ እንዳይሆንብኝ፣ የሆነ ነገር እንዳይሆን በአንድ ቀን ሶስት ቦታ እሰራለሁ።
እሷ 150 ብር ደሞዝተኛ ሆና 110 ብር ቤት ኪራይ ከፍላ 30 ብር እጇ ላይ የሚቀረው የትምህርት ቤት ትከፍላለች። የሚበላ ነገር የለም ቤት ውስጥ። የትራፊ መብላት ጀመርኩ። ሆቴል ቤት መሄድ ጀመርኩ ምናምን ነገር።
በስነ ስርዓት እንጀራ ጋግረህ ለገበያ ታቀርብ ነበር።
ከአብሲቱ ጀምሮ ከአብሲት አብሲት ጥዬ ራሴ ወፍጮ ቤት አስፈጥቼ ጤፉን አስፈጭቼ አምጥቼ ዱቄቱን እንትን ብዬ አብሲቱን ጥዬ ጋግሬ ጠዋት ልክ ትምህርት ቤት ስሄድ ተሸክሜ በቦርሳዬ ለሱቆች አድርሼ ወደ ትምህርት ቤት እሄዳለሁ። መደብን ስንሸጥ አብሬያት ነው፣ እሷ እዚህ ጋር እኔ እዚህ ጋር ሆነን የምንሸጠው።
ጥሩ እየኖርሽ የሆነ ነገር ሲመሰቃቀል ከባድ ነው እውነት።
እያንዳንዷን ነገር እያየሽ የራሱ ጉዳይ ተስፋ ቆርጠሽ ቢሆን እቺ እናትም አጠገቤ አሁን ዛሬ ለምስክርም አትቆምም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ እንግዶቼ እናትና ልጅ ናቸው። አሁን በተለያዩ ማህበራዊ ሚዲያዎች እንግዲህ ልጅ እናቱን ለማስደሰት የሚያደርጋቸውን ጥረቶች ማየት እየተለመደ ነው። በዚህም ደግሞ እናቱን የሚወድ በሚል እጅግ በጣም ደስ በሚል ሁኔታ ተመልካቹም የሚሰጠው አስተያየት መልካም ነው። እናት ደግሞ ለልጅ የምትከፍለው መስዋዕትነት ይህ ነው አይባልም። በተለይ ደግሞ በሀገራችን በኢትዮጵያ የኑሮ ውድነቱ እንዳለ ሆኖ ኑሮን ለማሸነፍ የሚደረገው ጥረትና ልጅን ደግሞ በስነ ምግባር ለማሳደግ ከጸሎትም ጋር እንዲሁም ደግሞ የት ዋለ እንዴት አደረ የሚለውንም ጨምሮ ብዙ ውጣ ውረድ ይኖራል። ዛሬ ከእናትና ልጅ ጋር በምናደርገው ቆይታ ብዙ ነገሮችን እናነሳለን። ልጅ የኬክ ባለሙያ ሆኖ እናቱን ለማገዝ እየጣረ እየረዳ ነው። ሌሎችም የሚያከናውናቸው ተግባራቶች አሉ። እናትም እንደዚሁ ኑሯቸውን ለማሸነፍ የምትጥርበት መንገድ እጅግ የተለየ ነው። ከነዚህ እናትና ልጅ ጋር ቆይታ እናደርጋለን። በያላችሁበት አብራችሁን ሆኖ እንኳን ደህና መጣችሁ።
እንኳን ደህና።
እንዴት ናችሁ?
ሰላም ነው።
ተዋወቁልን። አንተ እንኳን ቤተኛ ነህ፣ ግን እንደው እንተዋወቅ።
እሺ፣ ደመቀች እባላለሁ።
ተመልካቾቻችንን እንዴት ናችሁ በያቸው።
ደህና ናችሁ? ሰላም ናችሁ? እንዴት ናቸው?
ተዋወቅልኝ አንተም።
እኔ እሺ፣ አመሰግናለሁ። መጀመሪያ ስሜ ወንደሰን መካ ይባላል።
ከዚህ ቀደም ከወንድዬ ጋር የምንተዋወቀው እንግዲህ እዚህ surprise ሊያደርጉኝ ሲመጡ ትከሻው ለውዝዋዜ እንዴት ነው ያስባለን ልጅ ነበረ። በጣም ባለብዙ ተሰጥኦ ነህ።
ውዝዋዜ ውስጥም አለው፣ modeling ም እሰራለሁ። ከዛ ደግሞ ወደ ኬክም እሰራለሁ።
የትኛውን አብልጠህ የምትወደው? እንግዲህ modeling፣ ውዝዋዜ
ሁሉም ደስ ይለኛል። ግን ያው ኬኩ ላይ ያው ተስጦ ስለሚሆን የሰውን ደስታ ሁሉም ጋር የሰው ደስታ ትፈልጊያለሽ። ግን more ደግሞ ኬኩ ላይ ሲሆን order አድርገውሽ ነው እና በዚህ ዲዛይን የነሱ በዲዛይን በ customer ኡ ዲዛይን ስለምትሰሪው ደስ የሚል ነገር አለው የምሰጣ ስላሰሩ እና ሁሉም ነገር ግን ደስ ይላል።
ሁሉም ደስ ይላል። የትኛውን ነው የምትወጅለት?
ሁሉም የሚወደድ ነው።
በተለየ ቢሰራ መቼም እንደ እናት ብዙ ዋጋ ከፍለሽበታል። የትኛውን ሲሰራ ነው ደስ የሚልሽ ላንቺ?
ያው እንደዚህ ያው እንትን surprise የሚያደርጋቸው ነገሮች በጣም ያስደስታሉ።
አድርጎሽ ያውቃል?
አዎ።
ምን አደረገሽ?
ከዚህ በቀደም አጋጣሚ ሆኖ ስልክ እንደዚህ ሌባ ወስዶብኝ ሳላስበው ምናምን ነገር ገዛዝቶ ሽፍንፍን አድርጎ አስቀምጦት ምናምን የጠበቀኝ ጊዜ አለ።
ምን ተሰማሽ?
በቃ የሆነ እንጃ ምን ብዬ ልንገርሽ፣ በጣም ነው የሚያስደስተው። እና የሆነ ሰዓት ላይ ደግሞ ለበዓል ልብስ ገዝቶ በቃ ይችን ነጠላ እንደዚህ አንድ ነገር አድርጎ ሸፋፍኖ ምናምን ነገር።
ደስ ይላል። ለምን እንደሚሸፋፍነው ድንገት ስትገልጩ እንድታይ?
ድንገት ስገልጠው ምናምን ነገር እንትን እንድል እንደ surprise ለማድረግ ነው ያደርግና እሱ ጋር እንደዚህ አንሱ ምናምን ምንድን ነው እዚህ ያስቀመጥኩ ምናምን ብዬ ብድግ ሳደርግ በስጦታ ወረቀት ተጠቅሎ
ቤት ያዝረከረከ አስመስሎ።
እንደዛ ነገሮች ስላሉ ያው surprise ኡ ከቤት ነው የተጀመረው ወደ ውጭ።
ስለዚህ ተሳክቶለታል።
አዎ፣ እግዚአብሔር ይመስገን።
እንዴት ነው እናትህን ለማስደሰት? እስቲ ስለ እናትህ ምን ትነግረናለህ?
እሷ ለእኔ የከፈለችው መስዋዕትነት እንዲህ ነው እንዲህ ነው ይባላል። እጅግ በጣም በቃ ማለት በፊት ላይም ደስ የሚኖረው ነበረን። Father እያለ sister ም እያለች ቆንጆ በቃ ማለት የሚያስቀና ህይወት ነበረን። ከዛ መሀል ላይ ያው እኔ እያንዳንዷን አንዳንዴ ፈጣሪም ለበጎ ነው። ከአራት ነበርን፣ ያው ሁለታችንን ቀረን ከአራታችን እና በጣም በቃ ብዙ መስዋዕትነት ከፍላለች እቺ እናት። እና አንዳንዴ የሆነ አሁን ለሰዎች ለተመልካቾች የሚለው ምንድነው፣ ብዙ ነገሮች ይፈትነናል፣ በጣም ብዙ። ግን ፈተናዎችን ተስፋ መቁረጥ ሳይሆን ተስፋ የሚባል መቁረጥ አያስፈልግም። ምክንያቱም ከውዷ እናት የተማርኩት ልዩ ነገር ተስፋ ለመቁረጥ፣ ምክንያቱም ጥሩ ነገር ነበራት፣ ጥሩ ነገር እየነበራት ነው ያን ነገር ትታ ብዙ ነገሮች መስዋዕትነት ከፍላ ያሳደገች በጣም ብዙ። እኔ 5 ዓመት እያለሁ እና እያንዳንዱን ነገር memory፣ ህፃን እያለሽ ደስ የሚለው memory ትይዣለሽ። እያንዳንዱ አትረሽም። በቃ በፊት ምን ነበረ፣ ከዛ እያንዳንዷ ምን ተፈጠረች አረሰው። በቃ ቀን ስራ ሰርታ ደክማ ስትመጣ ሁሌ ህልሜ የሚሆነው ምን አለ የ class ቶሎ አልቆ ጨርሼ የሆነ የፈጠነ ስራ ገብቼ እናቴን በሆነች ነገር ባገዝኳት የሚል።
እናቴን
ምክንያቱም የእሷን እንትን በጣም ፈልጓለሁ። መጀመሪያ የነበራት life አይምሮ ውስጥ አለ። በቃ መቼም የማይረሳኝ ደስተኛ ህይወት ነው ያላት። በቃ ምንም ስራ ስራ የቤት እመቤት ተከብራ ነበር የምትኖረው። ያው በፈጣሪ ስራ አንገባም፣ ፈጣሪ ያለው ነው የሚሆነው ብለን ተቀብለን አምነን ስንቀበል ግን እቺ እናት እኔ ያለው በቃ እኔ የቻልኩትን በሙሉ አደርጋለሁ፣ አንተ መድረስ ያለብህ ቦታ እስክደርስ ድረስ እኔ ለአንተ መስዋዕትነት ከፍላለሁ ብላ ብዙ ነገር ነው ያደረገችው። ከዛ አብረን ነበር፣ አብረን ከጎን ለጎን በጣም ብዙ ነገሮች እንሰራለን። እና ልጅም ስትሆኝ ውስጥሽ ላይ የሚይዝ ነገር አለ ማለት እኔ ያው አንዳንዴ ልጅ ስትሆኝ ይከበራል። ለምን የተፈተንኩት ያለሽ እና በጣም ብዙ ፈተና ተፈትኛለሁ። አሁን ሚዲያም ስለሆነ አይደለም፣ እውነቱን ነው።
ማለት ይሄ ኑሮን ለማሸነፍ ነው ወይስ
አዎ በጣም። እኔ አሁን ያው father ከሞተ ምናምን በኋላ challenge ይጀምራል ቀስ በቀስ። ትንሽ ነው ሰው ይመጣል። ለቅሶ ሲሆን ያው ሰው ይመጣል ለተወሰነ ለ3 ቀን 4 ቀን። ከዛ በኋላ ግን ሁለት ነው የምትሆኙ። በጣም ፈታኝ ነበር። በቃ እኔ ያው ማልዋሸው እሷን ለማስደሰት እሷ 150 ብር ደሞዝተኛ ሆና 110 ብር ቤት ኪራይ ከፍላ 30 ብር እጇ ላይ የሚቀረው የትምህርት ቤት ከፍላለች። የሚበላ ነገር የለም ቤት ውስጥ ምንም የሚበላ ነገር የለም። ማታ ደግሞ ሰርታ መጣች። ማታ ደግሞ ሌላ ቦታ እስከ 6 ሰዓት ሌሊት ትሰራለች። ሌሊት የምትሰራበት ሰው ቤት ነው። አሁን የእናቶች ማለት በጣም ብልጥ ናቸው። በቃ እንጃ እናቶች ያቺ እስከ 6 ሰዓት የምትሰራበት ሰው ቤት የምትሰራበት ምክንያት ምንድነው? ለእኔ ምግብ ለማምጣት ነው። ትንሽ ነገር ሰራች አለ ምግብ ገዝታ ታመጣለች። ኧረ እኔ በልቻለሁ እዛ አትበላ።
ይሄ እናንተ ልጅ ሆነህ በደንብ
በደንብ ነው። አሁን እሷ የማታውቀው ነው አሁን ለሁላችሁ የምነግረው። እና ብይ ስላት አልበላም ትላለች። እኔ በቃኝ በልቻለሁ እንደማትበላ አውቃለሁ። ምክንያቱም ያው የውስጥ ያለው ስሜት አለ። ልጄ ሳይበላ እኔ ጭራሽ አልበላም የሚሉት ነገር አለና አትበላም። ምን ማሰብ ጀመርኩ እኔ በቃ ያለኝ አማራጭ በሆቴል ቤት መዞር ነው። በቃ መጣልኝ ሳስበው እሷ የማትበላ ከሆነ እኔ እንዴት ነው የምቀጣዩስ እንዴት ነው? ከዛ እዛ ደስ እንዲላት ተደብቃ ስታለቅስ ብዙ ጊዜ አያታለሁ። ከዛ ተደብቃ ታለቅሳለች። ፊቷም እንደዚህ አልነበረም፣ በጣም ድንቡሽቡሽ ያለ ነበር መጀመሪያ አካባቢ ላይ። ከዛ በጣም ከሳች፣ በጣም ነበር የከሳችው። ይሄ እንደዚህ ጎርጉሩ ብዙ ነገር ነው ያሳለፈች። ከዛ ማልቀስ ስጀምር አንዳንዴ ፈጣሪም ውስጥሽን ንጹህ ያደርገውና ወደ መጥፎ ነገር ሳትሄጂ ቀና ነገር እንድታስብ ያደርግሻልና ምን ነገር መጣልኝ በቃ ሀሳብ። ምክንያቱም ማንም የሚያደርገው ነገር ነው። ከዛ የትራፊ መብላት ጀመርኩ። ሆቴል ቤት መሄድ ጀመርኩ ምናምን ነገር። ከዛ ሆቴል ቤት ትራፊ መጠየቅ ጀመርኩ። ከዛ ሲሰጡኝ እዛው በቃ ብዙ ሆቴል ውስጥ ብዙ ነገሮች አሉ፣ ብዙ ነገር ውስጥ ያለው እነሱን በልቼ ስትመጣ እንዴት ነው ዳዴ ደግሞ ደስተኛ ሆናል ይባላል። አዎ ምን ኧረ በልቻለሁ ምግብ ብይ ምናምን፣ የት በላው? ጎረቤት በላው ማለት ጀመርኩ። ያችን ነገር ካነሳሁባት
እሷ ትበላለች ነው።
ይዛ የመጣችው እንድትበላ ስለምንፈልግ በእኔ ጎረቤት በላው። ምክንያቱም ጎረቤቶቻችንም በጥሩ ነገር ማንሳት ስለምፈልግ፣ ምክንያቱም በብዙ ነገር ከጎናችን ስለነበሩ እያገዙን ስለነበረ፣ ከዛ ጎረቤት እኮ በልቼ መጣሁ እላታለሁ። ከዛ ጎረቤት በልቼ በቃ እንደዚህ ማሰብ ጀመረች፣ ገባሽ? ከዛ ትንሽ ስትቀምስ ፊቷ ላይ ትንሽ ፈገግ ማለት ማየት ስጀምር ይሄ ነገር በቃ ያዋጣል ማለት ነው። ይሄ ጭራሽ ወደዛ ቀጠልኩበት።
ይሄንን ዛሬ ነው የምትሰሚው?
ይሄ ዛሬ ነው።
ከባድ ነው አይደለ? ምንድን ነው የተፈጠረው? በህይወታችሁ የተሻለ የሚባል ህይወት ላይ ነበርን። በኋላ ግን ያው አባቴና እህቴ ተለዩን እያለኝ ነበርና ምንድን ነው የተፈጠረው?
ከባድ ነው በጣም ባለው ሁኔታ እሱ ባወራቸው ነገሮች ላይ በጣም እርግጥ ባሳለፍነው ነገር በጣም እጅግ ከባድ ነው። ማለት እሱ በነበረ ሰዓት የነበረው እጅግ በጣም የሚያስደስት፣ ማለት ከራሴ ተሞክሮ ራሱ በፊት በነበርንበት ቦታ ላይ በጣም ዶሮ እያረባሁ ምናምን ጓሮ ዶሮቹ በቃ በጣም እጅግ ደስ የሚል ነበር።
የት ነበራችሁ? ከአዲስ አበባ ውጭ ነበራችሁ?
መራቤቴ የሚባል ሀገር ነበር።
መራቤቴ።
ከዛ ደግሞ መዋቅር ቀይሮን ደግሞ ወደ መልካዋከና ባሌ ጎባ መስመር ላይ ደግሞ እዛ ገባን። እዛ ደግሞ ስንኖር ደግሞ ከብት ገዝተን ከብት እናረባለን። ወተቶች ነበሩ። በቃ ደስ የሚል ነው። ከጓሮ አትክልት አለ ምናምን በጣም ደስ ይላል። በቃ እንደዛ ሆነን በምን ሰዓት ያው ያልታሰበ ነገር እሱ እንደዚህ አይነት ነገር ሲከሰት።
ምን ገጥሟቸው ነው?
እሱ መድኃኒት ኪንታሮት አሞት የአበሻ መድኃኒት ወሰደ። በዛ በመሀል ደግሞ እንደዚህ አጋጣሚ ደግሞ እሱን እንትን እያለ በጣም ለረጅም ጊዜ ታመመ። መሀል የመጨረሻው መኪና እንትን ነው እንደዛ ነገር እንትን ያለው እና በጣም በቃ እንደዛ ነገሮች እንትን በሚሆን ሰዓት እጅግ እኔ እንጃ ጥሩ መልካም ነገር ደስ የሚል ሰፋ ያለ ነገር አንዲ አፍስሸሽ ቁርስ አድርገሽ መሶብሽን ይዘሽ ጎረቤት ሄደሽ ደስተኛ ሆነሽ ምናምን የምትውላቸው ኖሮች በስተመጨረሻ ላይ ደግሞ ዝቅ እያለ በሚመጣ ሰዓት በጣም የሚሰማሽ ነገሮች አሉ።
ሀዘኑ አለ፣ ጓዳው መጉደሉ አለ።
ሀዘኑ ማለት ትዳሬን ሳይሆን ዳግመኛ እናቴን እንዳጣሁ ነው የምቆጥረው። ለእኔ ትዳሬ ጥሩ ነው፣ ማራሽ ትዳሬ ነው ፈጣሪ እንትን ያለኝ። እንደዛ በሚሆን ሰዓት ግን ምን አለ መሰለሽ በጣም እጅግ እንትን የሚለው በቃ እሱን እዛ ጋር ያሉትን ነገሮች እንትን ስል እዚህ ጋር መጥቼ ምን ማድረግ አለብኝ ምናምን ብዬ ስል የመንግስት ንብረት ማስረከብ አለብኝ። የመስሪያ ቤት መብራት ኃይል ነው የሚሰራው።
የምትኖሩበት ቤት የመንግስት ነበር?
ቤቱ የምንኖርበት መልኳ አከና የምንኖርበት የራሱ የመንግስት መስሪያ ቤት ነበር እና የግድ ንብረት ማስረከብ አለብኝ። እሱን ለማስረከብ እሱን እዛ ትቼ እመጣለሁ። እዚህ አዲስ አበባ እዚህ ትቼ መጥቼ እንደገና ተመልሼ ደግሞ ወደዛ ደግሞ ወደ እሱ ጋር ሄዳለሁ። ፍርድ ቤት ቀጠሮ ሲሰጠኝ ደግሞ ተመልሼ እመጣለሁ። ደግሞ ያን ቀጠሮ ስል በቃ ልክ ያለውን ነገር ንብረት አስተካክዬ ስጨርስ የመስሪያ ቤት ንብረት ሁሉን ነገር ስጨርስ እዛ ጋም ያለውን እንትን በቃ ቤቱ እንደማይገባን ግዴታ እሱ ስለሌለ ያለውን ነገር የተወሰነ የከፈልነውን ብር ተመልሶልን ቤቱ እንትን እንደማይለን ነገረኝ።
ፍርድ ቤት
ፍርድ ቤቱ ውሳኔ ሲወሰነ በቃ ከዛ በኋላ ውስጤ ቅስሜ እየተሰበረ መጣ። በቃ ነገሮች ሁሉ ፈጣሪ ሆይ በቃ ለምን ይሄ ልጅ እንኳን ከፍ እስኪል ድረስ ለምንድን ነው ትንሽ እሱን እድሜ ያልሰጠው?
እሱ ብቻ ነበር ልጅ?
የእሱ ታላቅ ነበረች። እሷ ሞታብኝ ነው። እሷ ሞታ ነው። እሷም ትንሽ አመማትና።
ስንት ዓመት ሆኗት?
እሷ የ6 ዓመት ከምናምን ሆና ነው የሞተችው። በጣም ታለ እንዲ አብረኝ ጉድ ጉድ እያለች ነው። እሷ ትልቅ እሱ ታላቅ ነበረች። እና በቃ እንደዛ አይነት ነገሮች እንትን በሚል ሰዓት በቃ በጣም ከዛ በኋላ ውስጤ ሁላ ተመሰቃቀለ። በቃ እዛ እንደገና መብራት እዛ ውስጥ ውሃ ልማት ኮንትራቶች መጡ። ኮንትራት እንደገና ከነሱ ጋር ሰርቪ ሆኜ መስራት ጀመርኩ። እነሱ ደግሞ ጨርሰው ሲሄዱ ደግሞ እዛው ግቢ ውስጥ ወንደላጤ ላይ መስራት ጀመርኩ። ብቻ ነገሮች እሱ እስኪመቻችልኝ ድረስ እዚህ ፍርድ ቤት ወስኖልኝ የሆነ ነገር እስከማገኝ ድረስ ግዴታ መሯሯጥ ነው ያለኝ። እንደዛ እየሆንኩ እዛ እንትን እያልኩ ከዛ ሀገር ደግሞ ወደዚህ ስመጣ ምሸጠውን ሸጬ ይዘውን ይዤ መስሪያ ቤቱ መኪና ሲወጣ እንዲፈቅድልኝ ደብዳቤ ጽፌ ያስገባው። ተመልሼ አዲስ አበባ መጣሁ። Family ጋር የተወሰነ ጊዜ ተቀመጥኩኝ። ከዛ በኋላ ግን ያው ቤተሰብ ላይ ስትቀመጪ ብዙ እንትኖች ሊኖሩ ስለሚችል በቃ መውጣት አለብኝ የሚለውን ስወስን ስራ አፈላለኩ። መጀመሪያ ስራ አፈላልጌ ስል የሆነ ሰው 150 ብር ደሞዝ አለ። ያው ጊዜውም ደግ ስለነበር ደህና ስለነበር ልክ ስራ ካገኘሁ በኋላ ያችን ቤት ማፈላለግ ጀመርኩ። እቃዬን ያዝኩኝና ወጣሁ። ለ110 ብር ቤት ከፍላለሁ፣ 30 ብር ለሱ ትምህርት ቤት ከፍላለሁ፣ 10 ብር ትቀረኛለች። አሁን እሱ ያሏቸውን ነገሮች ሁሉ እንግዲህ እሱ በእንትን ነው። ለሌሊት ደግሞ እወጣለሁ፣ ወደ ስራ እሄዳለሁ። ደግሞ ፒያሳ ሄጄ አትክልት ይዤ እመጣለሁ። ከዛ በኋላ እነዛን አትክልቶች እዛ ጋር ደግሞ እንደዛ እያደረግኩ ብቻ እሱ ቦታ እስከሚይዝ ድረስ የለፋኋቸው እንትኖች ቢያንስ በቀን በአንድ ቀን ውስጥ ሶስት አራት ቦታ የምሰራበት ቦታ አለ። አመንሽም አላመንሽም ሶስት አራት ቦታ እሰራለሁ። ለምን እሱ አንደኛ ወንድ ልጅ ነው፣ ዱርዬ መሆን የለበትም። የኔን ጥረት ማየት አለበት። ውስጤ ሲጎዳ እኔ ሳለቅስ እኔ ስከፋ እንዲያየኝ ሳይሆን በቃ ክፋቴንም ውስጤንም ራሴ ነኝ አምቄ የምወጣው።
እንደዛ እየሆንኩኝ ግን እያጽናናሁት እንደዚህ እያልኩኝ በቃ እንትን እያልኩ እያለ ና እንደዚህ ሁን፣ ይሄንችን እንደዚህ አድርግ፣ እንደዚህ አድርግ እያልኩ ጥሩ ቦታ እንዲደርስ እጣርኩኝ። ምክንያቱም ያ ምንድነው ሴት ብትሆን ለሰራተኛም ለሆነ ነገርም ስለምትፈለግ ማንም እንትን አይላትም። ወንድ ልጅ ግን የሆነ ነገር ከሆነ ኧረ እባክሽ ተይው ወንድ ደግሞ የሆነ ነገር አንስቶ እንኳን ቢሄድ ይባላል። ያ እንዳይሆን ዱርዬ እንዳይሆንብኝ የሆነ ነገር እንዳይሆን በአንድ ቀን ሶስት ቦታ እሰራለሁ። ጠዋት የሆነ ቦታ ከሰርቼ ከዛ ወጥቼ ደግሞ ከዛ ደግሞ እስከ ማታ ደግሞ እሰራለሁ። ማታ ላይ ወጥቼ ደግሞ አትክልት ምናምን ደግሞ ሜዳ ላይ ደግሞ ወጥቼ ዘረጋግቼ ደግሞ እሱን ከዛቻችን ያገኘናትን ያችን እንደዛ እያልኩ ደግሞ እየተፍጨረጨርኩ ያው ነገሮች step by step እንትን እያሉ በሚሄዱ ሰዓት እሱም ነገ ጥንካሬን እያየ የሆነ ነገሬን እያየ ተሰበረ እንጂ እንትን አላለም። በቃ የሆነ ባለጌ እንዳይሆንብኝ ፈጣሪን ለምነዋለሁ። አንተ መልካም ቤቴን አፍርሰህብኝ ደግሞ አሁን ልጄን ደግሞ ጥሩ እንትን አድርስልኝ እያልኩ ጸሎት ማድረግ ጀመርኩና ጥሩ እየኖርሽ የሆነ ነገር ሲመሰቃቀል ከባድ ነው። እውነት በጣም ይከብዳል።
አግኝቶ ማጣትም ከባድ ነው።
ከብቶች ነበሩ። አግኝቶ ማጣት እንደ አግኝቶ ማጣት አስቸጋሪ ነገር የለም። ምክንያቱም ከብቶች ነበሩኝ። መራቤቴ በነበርን ሰዓት ዶሮ ነበረ። እነዛን ነገሮች ወይም ሸጠን ያው ያ የስራ ጉዳይ ነው። ወደዛ ስንሄድ ሸጠነው ተመልሰን ወደዛ ገባን። መልኳከና ላይ ግን የገጠመኝ ታሪክ በጣም ከባድ ነው። ንብረት ሸጬ ነው እዚህ ከመጣ በኋላ ከብቶቹ ጎረቤቶች ከብቶች ሸጠው ብር እንዲልኩልኝ አድርጌ ነው። በቃ ምንም አማራጭ የለኝማ። ንብረት ማስረከብ አለብሽ፣ ሁሉ ነገር አድርገሽ እንትን ትያለሽ። እዛሽ በምኖር ሰዓት ትንሽዬ ሰርቪስ ቤት ለጊዜው ሰርቪስ ቤት ያን ትልቁን ቤት ግድ በሱ ምትክ የሚመጣ ሰው ስለሚኖር ቤት መልቀቅ አለብኝ።
ኃላፊነት ላይ ነበሩ።
ኃላፊነት ግዴታ ነው። ያችን ሰርቪስ ቤት ተቀምጬ ወደዚህ ፍርድ ቤት ነገሮች እስከሚያልቅ ድረስ የግድ ወንደላጤ ቤት መስራት አለብኝ። እዛ ስሰራ ደግሞ ብዙ ነገሮች ስላሉ ደግሞ ነገሮቹ ስለሚከብድ ዛሬ እንደዚህ ሆኜ ደግሞ ነገ የባሰ ነገር እንዳይመጣ ደግሞ በቃ ልክ ፍርድ ቤቱ ሲያልቅልኝ እዛ ያሉት እቃዎች ደህና ደህና እቃዎች ሸጬ እንደዚህ አድርጌ ምናምን ይዤው በሚሄድ ሰዓት ራሱ እኔ አባቴ ባይሞት ኖሮ ይሄን አይንሽ ጥለን እዛ አልመጣም ነበር አይደል ምናምን የሚለኝ ጥያቄዎች አሁን ድረስ አሉና እንዲህ ፍሪጅ ሲያይ ትልቁ oven ኑ ምናምን ነገር ሲያይ ይዤው በሚሄድ ሰዓት ይሄ ግን አባቴ ቢኖር ኖሮ እኛ እዛ ጥለን አንመጣም ነበር አይደል ሲል፣ አይ አንተ ትልቅ ስትሆን እኔ የተሻለ ስራ ሳገኝ ምናምን እንገዛዋለን እኮ ይሄ እኮ የሚገዛ ነገር ነው ይገዛል ምናምን ብዬ ይዤው እመጣለሁ። ከዛ በኋላ ግን የሚገርምሽ ነገር የሆነ ምን ብዬ ልንገርሽ ውስጤን በጣም እንትን ይለኝና አምላኬ ሆይ ጭንቅላት ውስጥ የሚቀረጽ ነገር ነው እንትን ያለው እልና ገባና በቃ ፈጣሪ ሆይ የተመቻቸ ነገር አድርገህ ልጁ አይምሮ እንዲመለስ ነገር ለእኔ የተመቻቸ ነገር ስጠኝ። በቃ የሆነ ነገሮች ይኸው አባት እንደዚህ ሲሆን እኮ ዛሬ ይኸው ቤታችንን እንደዚህ ያሟላል ብለን ብዬ የምልበትን ነገር ብዬ ፈጣሪ እንትን እለው ነበር። እና እንደዛ በሚሆን ሰዓት ያንን ነገር እንደዛ ለፍተን እንደዛ ጥረን ስንል እሱም እንደዛ ጥርሱን ነክሶ እየተማረ እዛ ደረጃ ሲደርስ ልክ ዘጠነኛ ወደ 10ኛ ጋር ሲያልፍ 10ኛ ላይ ፈተና ተፈትኖ ውጤት እስኪመጣ በራሱ ጥረት እኔ እዚህ ስራ እዚህ ግባ አላልኩም። በራሱ ጥረት ላቢያጆ ይገባ። ላቢያጆ ገብቶ አንዳንድ ነገሮች ማገዝ ጀመረ። በቃ ለቀጣይ ለትምህርቴ የሆነ ነገር የሚሆነኝ ዩኒፎርም ማሰፊያ ይሆነኛል፣ እንደዚህ ልግባሽ፣ ራስን እየጠበቅ ብርድ እንዳይመታክ ምናምን እያልኩ እንዲያልኩ ከዛ ደግሞ 11ኛ ክፍል ላይ ደግሞ ሲደርስ እዛው ግቢ ውስጥ የሆነ ሰውዬ ነበር ታክሲ ያለው። ከሱ ጋር ደግሞ ወያላነት ገብቶ ደግሞ ወያላነት መስራት ጀመረ። በቃ ጎን ለጎን እዚህ ጋር እኔንም ያግዛል፣ እዛ ጋር እንትን ይላል። እንደዛ እየሆነ ስለሆነ ያሳለፍነው ታሪክ እጅግ ከባድ ነው እና እንደዛ ማለት መልካም ሆነሽ ቁጭ ብለሽ ያገኘሽውን እየበላሽ እዛ ጋ እያለፍሽ እዛ ጋ የሆነ እንቁላል እየሰበሰብሽ ምናምን ነገር የሆነ ደስ የሚል ኑሮ እየኖርሽ ተመልሰሽ ደግሞ እንደገና ጭምት ያለ ነገር ስትኖሪ አስቸጋሪ ነው፣ ይከብዳል። ተሰብሬ አንገቴን አቀርቅሬ ስኖር ያ ነገሮች በቃ እንትን ይላል ማለት እሱም ራሱ አሁን የኔ እንደዚህ መሆን የሚሰማው በቃ እናቴ ለኔ ብላ ነው። ጓደኛ አታ አይደለም የሚጠይቃት ሰው ዛሬ ለትዳርም ለምንም የሚጠይቃት ሰው አታ አይደለም እኔም ብላ ነው ተሰብራ ያለችው የሚለው ጭንቅላቱ ስላለ ተፍጨርጭሮ ከኔ ጋር አብሮ ለማደግ ይጥራል እንጂ እንትን የለም። በአሁኑ ሰዓት ራሱ አንተና ለምንድን ነው እንደዚህ የምታደርገው ብዬ serious ሆኜ ተቆጥቼበት እንትን ብለው ተመልሶ ኧረ እንደዚህ ነው ይላል እንጂ በዚህ እድሜው እንኳን ልገላምጥሽ እናንተ ልልሽ የሚል እንትን የለውም።
እግዚአብሔር ይመስገን። ይህም እኮ ትልቅ ነገር ነው።
እግዚአብሔር ይመስገን።
ታዛዥ ልጅ ማግኘት፣ የሚረዳ፣ የእናትን ልፋት የሚቆጥር፣ እናቴን በምን ላሳርፋት የሚል ልጅ ማግኘት ቀላል ነገር አይደለም። እግዚአብሔር ይመስገን።
የበለጠ ደግሞ እግዚአብሔር አምላክ ለሱ ደግሞ እንግዲህ የተሻለ ነገር፣ የተሻለ ኑሮ፣ የተሻለ ህይወት።
እናት ሁሌ ለልጇ ነው የምታስበው።
አዎ፣ ደስተኛ ነገር ሆኖ ደግሞ የሚኖርበትን ነገር ደግሞ ፈጣሪ እድሜና ጤና ሰጥቶ እንትን የምንልበት ይኑር። በበለጠ ደግሞ እንዲህ አይነት ችግር ሲደርስ እንዴት ነው፣ አንዳንድ እናቶች እኮ ብዙም እንትን የማይሉት ነገር አለ። ይሄ ነገሮች ደግሞ ለእናቶች ራሱ ጭምር እንዴት ነው ልጄ እኔ እንዲህ አይነት ችግር ቢደርስብኝ ነገ እኔስ ልጄን እንደዚህ ሆኜ ማሳደግ እችላለሁ ወይ? ለካ እንዲህ ሆኖ ማሳደግ ይቻላል ወይ? ተስፋ መቁረጥ አይደለም። እኔ አሁን እንደ አኗኗራችን፣ እንደ ሁኔታችን፣ እንደ ጥሩ እንትናችን በጣም ተስፋ ቆርጬ ራሴን መጣል፣ ራሴን እንትን ማለት የምችልበት ነው የነበረኝ የህይወት ደስተኛነት እና አሁን ያለኝ እንትን ግን ተስፋ አልቆረጥኩም። እግዚአብሔር ተስፋዬ ነው። በቃ አንተ ተስፋ ሆነኸኝ ከጎኔ ሆነህ አይምሮዬን ደስተኛ አድርገህ የምታኖረኝ መንገድ ስጠኝና እኔም ደግሞ የሆነ ነገር ሰርቼ የሆነ ነገር አድርጌ የምልበትን ነገር ብልሃት ስጠኝ አልኩ። በቃ ጠንካራ ሆኜ እዚህ ጋር አደረስኩ። እሱም ጠንካራ ሆኖ እዚህ ደርሶልኛል። እግዚአብሔር የተመሰገነ ይሁን። እንግዲህ የተሻለ ነገር የተሻለ ህይወት እንዲኖረው ደግሞ ፈጣሪ እሱ ከኛ ጋር
እውነት ነው፣ እውነት ነው። ቀላል አይደለም። የልጅ ሀዘን እጅግ ከባድ ነው። እንዲሁም ደግሞ የባለቤትም ሀዘን ቀላል አይደለም። እንደገና ደግሞ የኑሮውም እንትን በዛ ሁኔታ ውስጥ ግን ተስፋ የሆነው ወንደሰን ነው። እሱም በማየት ነው አይደለ? ተስፋ የሆነው ትልቅ ነገር ነው። ምግብ ሲያበስልም እያየሁት ነበር።
አዎ፣ ምግብ ያበስላል። ቀደም ሲል እንጀራ በመጋግር ሰዓት ትንሽ ትንሽ ልጋግርና ምንም ችግር የለም እኛም በለዋለን እያለ ይጋግር ጀመር። እና በቃ በዛ
ለገበያ ትጋግሪ ነበር?
ለገበያ ጋግር ነበር ትንሽ ትንሽ፣ ያው ኤሌክትሪኩ ምናምን እንትን እያለኝ ሲመጣ፣ እያዞረኝ ምናምን ሲመጣ በመሀል አቋረጥኩት እና እንትን አልኩኝ እንጂ እንትን የለውም። በምጋግር ሰዓት እሱ ትንሽ ትንሽ ይጋግርና እኛም በለዋለን ቢጣመም ምናምን እያለ እየጋገረ ይጠቀም።
ብትችል እናትህን ለማሳረፍ ነው።
አዎ፣ እንትን ብዬት ነበር። ያቺን መልመድ ጀመርኩና already በቃ ያው ፍላጎትም ሲኖርሽ አጭር ጊዜ ነው የሚሆነው። ፍላጎት ካለሽ ማንኛውም ነገር የምትፈልጊው ነገር አረገዋለሁ ካልሽ አጭር ጊዜ ነው። ከዛ ሳምንት ውስጥ ጀመርኩት ሙሉ ለሙሉ። ከዛ ሙሉን ተቀበልኳት እኔ ከአብሲቱ ጀምሮ እስከ ሙሉ ድረስ ውስጥ እስከ ሱቆች እስከ ማከፋፈል ድረስ ራሴ ነበር ከእሷ ተቀብዬ፣ እሷ እረፍት አደረገች። ምክንያቱም እቺ እናት የከፈለችው መስዋዕትነት አለ። እዛ እኔ እሷ ማድረስ የምፈልግበት ቦታ ላይ እስከምደርስ ድረስ ምንድን ነው አንዳንዴ ለምንስ አሁን እውቀቱ ትንሽ እውቀት ካለሽ እውቀቱ ደግሞ ወዴት ነው የሚያስኬድሽ የሚለው ነገር በጣም ነው የሚያሳስበኝ የነበረውና እንዳይሰማት እፈልጋለሁ። መጀመሪያ የነበራት ህይወት እንዳይሰማት እፈልጋለሁ። ነፍስ እያወኩ ስመጣ ምን እያወኩ ስመጣ ያቺ መጀመሪያ ያሳለፍናት ህይወት ዞር ስትይ እርሻዋ በዛ በኩል ያቺ እንዳትሰማት እኔ ያለው የሚለው ስሜት ስለነበር ከጎኗ አለኝ። በቃ ጎኗ እንቁጣጣሽ ጨፈርን ምናምን እኔ ልጆቹ ከረሜላ ምናምን ሲሆን እኔ ለእሷን ብሩ መጥቼ የምሰጣት እቺ ነገር ትሆንሽ። ከዛ ምንድን እንድታስብ እፈልጋለሁ። ልጄ ያው በቃ ተመስገን እንትን ማለት ጀመረ የሚለው አንድ
በአንተ እንድታርፍ
አዎ። እና እንጀራውን ጀመረች፣ ከጎኗ ጀመርኩኝ፣ ሙሉ ለሙሉ ተቀበልኳት።
በስነ ስርዓት እንጀራ ጋግረህ ለገበያ ታቀርብ
ነበር? አዎ፣ ከአብሲቱ ጀምሮ ከአብሲት አብሲት ጥዬ ራሴ ወፍጮ ቤት አስፈጭቼ ጤፉን አስፈጭቼ አምጥቼ ዱቄቱን እንትን ብዬ አብሲቱን ጥዬ ጋግሬ ጠዋት ልክ ትምህርት ቤት ሲሄድ ተሸክሜ በቦርሳዬ ለሱቆች አድርሼ ወደ ትምህርት ቤት እሄዳለሁ። እና ብዙ ነገሮች አሉ።
ምን ያህል ጊዜ ሰራህ ይሄንን?
ይህንን ስምንት I think ስምንተኛ ክፍል እያለሁ ነው የጀመርኩት። ስምንተኛ ክፍል እያለሁ መስራት ጀመርን። ሳያት ምናምን መስራት ጀመርን። ብዙ ነገሮች እየሰራን ነበር። በእርግጥ መደብን ስንሸጥ አብሬያት ነው፣ እሷ እዚህ ጋር እኔ እዚህ ጋር ሆነን የምንሸጠው። እና የሚገርምሽ ያው እናቶችን ሳይ ይሄ ጉሊት ቁጭ ብለው የሚሸጡትን ሳይ እና ያሳለፍኩት ነገር ስላለ ማታ ማታ በጣም ነው የሚያሳዝኑኝ። በቃ ማለት እኔም ይሄን ያህል አሁን የተሻለ ኑሮ ኖሮኝ ሳይሆን ግን አንድ step ተራምጃለሁ፣ ቢያንስ የሆነ ነገር አድርጌያለሁ ብዬ ስለማምንና ጤነኛም ስለሆንኩኝ ያን ነገር እንትን አይልም። እና አሁን ለነዛ እናቶች የምለው ልጆች ካላቸው ወይ ደግሞ እነሱን የሆነ አንድ የሆነች ነገር የሚያደርግላቸው ሰው ካለ ከዛች ቦታ ቢነሱ። በጣም የሚያስጠላ ቦታ ነው። በዛ እጅግ በጣም አንደኛ ብርዱ፣ ሁለተኛ እዛ እልፍ ካሁን ሰው ገዛኝ አልገዛኝ የምትይው ነገር፣ ምክንያቱም አንቺ የምትፈልጊያት ያቺ ለዕለት ጉርስሽ ነው እንጂ ያን ጠቅሞሽ አይደለም እዛ ቦታ የምትቀመጪው። ግን በጣም ንፋስ አለ። እኔ ያቺን time moment ሁሌ በቃ ማታ ማታ የሆነ ወጣ ብለሽ ስታያቸው እምባዬ በጣም ነው የሚመጣውና በጣም ነው የሚያሳዝኑት። በቃ ያ ነገር አሳልፌዋለሁ። እሷም እንደዚህ ብርቅ እንደዚህ ብለን ተቀምጠን ነው የምንሸጠው። እዚህ ጋር ድንች እሷም ትመደብ ይመድባለሁ። ተሸጣ አልሸጠ ከአሁን ሀሳብ ውስጥ እንገባለን።
በነገራችን ላይ አሁን የጉሊቱንም ስታነሳ አሁን በዚህ በክረምት ወቅት ከጉሊት ግዙ የሚል challenge ተጀምሯል። ዝናቡ አለ፣ ንፋሱ አለ፣ ብርዱ አለ፣ ፀሐዩ አለ እና ቢያንስ እናቶች ለልጆቻቸው የዕለት ጉርስ ይዘው መግባት እንዲችሉ ከጉሊት ግዙ በሚል challenge ተጀምሯል። ይህንን እንግዲህ በዋናነት ተስፋ ንዳ ነው ይህንን እያደረገ ያለው። እናንተ ደግሞ በዛ ህይወት ውስጥ ስላለፋችሁ ያችን ታስታውሳታል። አሁን ሰሞንኛውንም ከጉሊት ግዙ የሚለውን ስታይ አንተና እናትህ የነበራችሁበት ቦታ ሁሉ ትዝ ይልሃል አይደለም?
በጣም በቃ ማለት የሆነ እዛ ቦታ ላይ እኔ አሁን አብዛኞቹ ደግሞ በጣም የሚያሳዝነው በጣም እናቶች ናቸው። በጣም የደከሙ እናቶች በጣም በጣም ብዙ respect አላቸው። እና አሁን ጉሊት ላይ የተጀመረው challenge በጣም ደስ የሚል challenge ነው። ደስ የሚል ነገር አለው እና ያ ስሜት ደግሞ እኔ ጋም ስለነበረ እዛም ቦታ ስለምሸጠው ስለነበረ አዎ በጣም የሚያበረታታ ነገር ነውና ደስ የሚል ነገር አለው በቃ። እና የእናቶችን ኃያልነት ለመመስከር ነው ዛሬ የመጣሁትና።
እውነት ነው። እኛም እናትና ልጅን እንግዳ ስናደርግ በጣም ደስ እያልን ነው። ያሳለፋችሁት ነገር ቀላል አይደለም። እናትህን ለማስደሰት የምታደርገው ጥረትም እንዲሁ እንደምታስበው ደግሞ በደንብ የምታርፍበትን እፎይ የምትልበት ነገርን በህይወት ዘመኗ አንተም እያለ ታገኛለች ብዬ አምናለሁ። ኬክ እየሰራ ነው አሁን። በተለይ በደንብ መዝለቅ የምትፈልገው የትኛው ነው? Modeling አለ፣ ውዝዋዜው አለ፣ እንደገና ደግሞ ኬክ በተለያየ አይነት መልኩ መጋገሩ አለ።
በተለያየ acting ውስጥም አለው።
Acting ም አለ።
Acting ም አለው። Acting እሞክራለሁ። ያው አልችልም የምላቸው ነገሮች የሉም። Acting ውስጥ አለው፣ ውዝዋዜ ውስጥም አለው፣ ኬክ ባለሙያም ውስጥ አለው፣ modeling ውስጥ አለው። ሁሉም ቦታ ላይ እሳተፋለሁ። አሁን social media በሙሉ የሚጠቀሙት በሙሉ እኔ እሳተፋለሁ። አሁን ይሄ የእድል ጉዳይ ነው። አንዴ ሲመጣም ያው በዛው ልክ ነው። ለዛ ደግሞ ትዕግስተኛ መሆን ግዴታ ነው እና ትዕግስት ያስፈልጋል። ለእያንዳንዱ ነገር ትዕግስተኛ መሆን አለብሽ። አሁን እኛ ጤነኞች ነን፣ እግዚአብሔር ይመስገን። ዋናው እሱ ነው። ከዛ አንቺ ደግሞ በምታደርጊው ጥረት ይመጣል ሁሉም ነገርና እኔ አሁን more focus አድርጌ ብሰራበት የምለው ኬኩ ላይ ቢሆን፣ ምክንያቱም ኬኩ የሆነ art ነው፣ ጥበብ ነው፣ ደስ የሚል ነገር ሁሉም ነገር አለውና አሁን ለምሳሌ ኬኩን ብሰራ ጠዋት order ተቀብዬ ትናንት እንደ ዛሬ ቢሰራ የሆነ ስራ ቢመጣ ጭራሽ አይገናኝም። ሁሉንም መስራት ይችላል።
ስለዚህ ሁሉንም መስራት ይችላል።
ሁሉንም መስራት ይችላል።
የተሳተፍክባቸው የኪነ ጥበብ ስራዎች አሉ?
የኪነ ጥበብ ስራዎች event ነው እንግዲህ ያው እሷም እድሜ ለዘመን እንግዲህ በዚህ አጋጣሚ ዘመንም ማመስገን እፈልጋለሁ። ከአንቺ ጋር የሚያስተዋወቀችኝ ዘመን ነች እና ዘመን event በጣም ጥሩ ወጣት ነች፣ ገና ብዙ ነገር የምታደርግ ነች እና እሷን thank you ማለት እፈልጋለሁ በአጋጣሚው። እና ዘመን event ላይ ነው ወደ ሚዲያ መውጣት የጀመርኩት። በዚህ በፊት ክሊፖች ላይ ነገር ሞካክራለሁ፣ ሰራለሁ፣ ግን ዘመን event ነው more ቪዲዮ እየታየ ምን እያለ የመጣሁት እንጂ ጥበብ ላይ ምናምን ነገር የራሱ በቃ ቤት ውስጥ የምትሰራቸው ነገሮች አሉ፣ እንደዛ ናቸው እንጂ ወደ እንትኑ አልገባውም።
ፍላጎቱ ግን አለ።
ፍላጎቱ አለ። ሁሉም አሁን የጠቀስኳቸው በሙሉ ላይ እያንዳንዱ በ confidence መስራት እችላለሁ።
በአንተ እድሜ ያሉ ወጣቶች በሱስ በተለያየ ነገር ውስጥ እየገቡ እናቶች ሀዘናቸው እጅግ የከፋ ነው። በአጠቃላይ ወላጆችና ለእነሱ ምን ታስተላልፋለህ? እናትህን ለማስደሰት የምታደርገውን ጥረት ሳይ እናቱን እያሳዘነ የሚገኝ በማወቅ የሚሆን ባለማወቅ ባለበት ህይወት እናቱ እያዘነች ያለች ብትኖር ይህንን እንዲያውቅ እንደው ምን ትመክረዋለህ?
በነገራችን ላይ ይሄ አሁን እኔ አሁን እንደዚህ ያደግኩበት እሷን እያየሁ ያደግኩበት መንገድ ማህበረሰብሽም ወሳኝነት አለው። እኛ ወደ አዲስ አበባ ስንመጣ ኳስ ሜዳ ልጅ ነኝ እኔ አሁን ኳስ ሜዳ ነው ከ5 ዓመት ጀምሮ እዚህ ያደግኩት ኳስ ሜዳ ነው እና የኳስ ሜዳ ልጆች የአበበ ቢቂላ ወደ መድኃኒዓለም ያላችሁ ልጆች እጅግ በጣም አመሰግናችኋለሁ ሁሉንም ማለት ነው። እና ለምን መሰለሽ እንደዚህ ያልኩት እኔ ወደዛ ሱስ ውስጥ እንዳልገባ ቤተሰቦቼ፣ አጎቶቼ በጣም ብዙ መስዋዕትነት ከፍለዋል። እኔ እዛ ወደ ሱስ እንዳልገባ life ሽ በቃ የሚገርም life እዚህ ጋር እንደፈለሽ እየኖርሽ የነበረ ሰው ዛሬ በአንድ ቀን በአንድ ጀንበር ብዙ ነገር አጥተሽ እያንዳንዷን ነገር እያየሽ ቀጭ የራሱ ጉዳይ ተስፋ ቆርጠሽ ቢሆን እቺ እናትም አጠገቤ አሁን ዛሬ ለምስክርም አትቆምም። እሷም የራሷ መንገድ ብዙ ብሶት አለባት፣ በጣም ብዙ ነገር ጭራሽ እኔ ያን ነገር ደግሞ እኔን ደግሞ ስታይ ብዙ ነገር አለ። ደም ግፊት ይመጣል፣ ስኳር አለ፣ ሀዘኑ ይጨምራል። ብዙ ነገሮች ሲጨማመሩ already ይህቺ እናት ወደ ሞት፣ ከዛ በኋላስ እቀጥልበታለሁ። ጭራሽ ተስፋ መቁረጥ ይመጣል። ተስፋ መቁረጥ ሳይሆን አንድ እርምጃ ቆም ብሎ ማሰብ፣ እኔ የት ነኝ? እኔ ማን ነኝ? ያ ነገር አለፈ። እዚህ ጋር ሰው የምትወጂውን እናቶች ጎድተሽ ለምንስ? አባትም ቢሆን እናትም ቢሆኑ መጎዳት የለባቸው። እያንዳንዳቸው የራሳቸውን ምክንያት አላቸው መናገር የማይችሉት፣ የራሳቸው ውስጣቸው በጣም የሆነ ብዙ ቁስል አለ፣ እነሱ መናገር የማይችሉት በእኛ ነው የሚታከሙት። እና እኛ የምናክማቸውን እናቶች አባቶች እኛ ማከም እየቻለን እነሱ እኛ እንዲያክሙ አናድርግ ነው የምለው።
ትልቅ መልእክት ነው። እግዚአብሔር ይመስገን መቼም ዛሬ ላይ ሁሉ ነገር አልፎ እዚህ ላይ ራሱ መድረሳችሁ ቀላል ነገር አይደለም አይደል? እግዚአብሔር ይመስገን። ማን ነው የምትይው ልጅሽን?
አባት።
መቼ ነው ማለት የጀመርሽው? ከበፊትም?
ከበፊትም ጀምሬ አባት ነው።
አባት። አንተስ ማን ነው የምትለው እናትህን?
እናቴ።
እናቴና አባት። አዎ እንግዲህ በጣም በመተሳሰብ ነው የምትኖሩት። እንግዲህ አሁንም በዚህ አጋጣሚ እንግዲህ ኬክ ማዘዝ የሚፈልጉ፣ እኛም የተለያዩ ፕሮግራሞች ካሉን ከዚህ በኋላ አንተ ጋር ይሆናል ምንደውለው ኬክ ስንፈልግ። ምናልባት ርቀቱ እንዴት ይመጣል ካላልክ በስተቀር አሁን ያለው መካኒሳ አካባቢ ነው።
አሁን መካኒሳ አለው፣ ከጓደኛዬ ጋር ነው የምንሰራው። እኔ መካኒሳ አለው፣ ገርጂም ደግሞ ናችሁ ደግሞ ገርጂም አካባቢ አለን፣ መካኒሳም አለን።
ስለዚህ መካኒሳ አካባቢ እንዲሁም ገርጂ አካባቢ ኬክ የምትፈልጉ ካላችሁ ስልክህን ንገራቸው ይዘዙና እስቲ እንደው በደንብ አሁን ቤት ውስጥ ነው እየሰራህ ያለኸው?
አሁን ቤት ውስጥ ነው እየሰራ ያለነው።
ወጥተህ ግን በካፌ ደረጃ ከፍ ባለ ደረጃ ኬክ ቤትን መክፈት እንድትችል ትዕዛዞች እንዲመጡ በስራህ ከታች ተነስታችሁ ነው እንግዲህ ዛሬ ላይ ተመስገን ብላችሁ እየኖራችሁ ያላችሁት። በስራ የበለጠ የተሻለ ደረጃ ላይ ለመድረስ እስቲ ቁጥራቸውን ንገራቸው ለኬክ ወዳጆች፣ ለተለያዩ ዝግጅቶች ለሚፈልጉ።
ለተለያዩ ለሰርግ፣ ለልደት፣ ለምርቃት፣ ለሁሉም ለተለያዩ ፕሮግራሞች ማዘዝ የምትፈልጉ፣ order ማድረግ የምትፈልጉ 0980 49 99 78 በስልክ ማግኘት ትችላላችሁ። Order ያድርጉ።
እስከ ስንት ኪሎ ሰርተሃል? ማለት ትልቅ የሚባለው?
ትልቅ ባለ ሶስት ሰርቻለሁ። ከልጁ ጋር ሆነን ባለ ሶስት የልደት ተደራራቢውን ሰርተናል።
ተደራራቢ።
ባለ ሶስት።
ስለዚህ ለተለያዩ ዝግጅቶች
ለተለያዩ ዝግጅቶች።
ቀምሰሽለት ታውቂያለሽ ኬኩን? እኔ ሳልቀምሰው መቼ ያልፋል በይ። እንዴት ነው የእናት ምስክርነት?
አይ አሪፍ ቆንጆ ነው።
በእውነት እያስተዋወቅሽለት ነው?
አዎ በሚገባ።
ቲክቶክ ላይም እያስተዋወቅሽለት ነው።
አዎ።
በጣም ደስ ይላል። አሁን ምን እየሰራሽ ነው አንቺ?
አሁን እኔ ለጊዜው እዛው ቤት ውስጥ ዝም ብዬ ቺፕስ ምናምን ነገሮች እንትን እያልኩ ነው። ትንሽ አዎ፣ አመችም አይደለም ትንሽ ክረምትም ስለሆነ እንትን በዝናቡ ሲመጣ ዝም ብዬ ሸራ ለበስ እያደረኩ ምናምን ነገር አመቺ ስላልሆነ።
ለሚያልፍ መንገደኛ ነው ወይስ ተዘጋጅቶ የምታስረክቢው ነው?
አይ ለመንገደኛ ነው።
ለመንገደኛ ነው።
ትዕዛዝ እስካሁን አልጀመርኩም። መንገደኛ የሚጠቀመው ያው ዝናቧ ትንሽ ረበሽ ታደርጋለች እንጂ።
ክረምት አዎ፣ በጣም ብዙ ጎዳና ላይ የሚሰሩ ንግዶችን ታውካለች።
አዎ መብራቱም ራሱ አሁን ወደ ካርድነት፣ በፊት መደበኛ ነበር፣ ወደ ካርድ ስለተቀየረ እንጀራም ትንሽ ለመሞከር ብዬ እንትን ብያለሁ። እሷን እሷን።
ስለዚህ ምናልባት ንግድ ቤቶች ካሉ እንጀራ የሚረከብ ካለ መስራት ትችያለሽ?
ይቻላል።
ስለዚህ እናትና ልጅን የበለጠ የተሻለ ደረጃ ላይ ለማድረስ የምትፈልጉ ካላችሁ ደውሉ ነው እምለው። ብርታታችሁ፣ ጥንካሬያችሁ እጅግ በጣም ደስ ይላል። እግዚአብሔር ደግሞ ውጤቱን ያሳምረው ያሳካላችሁ።
አሜን።
እሱን ነው ምለው። እንግዲህ ማለት የምትፈልጉት ነገር ካለ እድል ልስጥና።
ያው ማለት የምፈልገው ነገር በመጀመሪያ አንቺን እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥሽ፣ አክብረሽ እዚህ ስለጠራሽን። ዋናው አሁን የቲክቶኩን እንትን የሚወስድ ልጅ አለና የእነሱን ባልናገር ትንሽ እዚህ ደረጃ እንድደርስ ተስፋ የማይቆርጥ ልጅ ወጣት ነው፣ ገና የኔ ታናሽ ነው እና በሱ ስልክ እስካሁን ስንሰራ የነበረውና በስልኮች ነው የምንሰራው። በልጁ ስልክ ማለት comfort የማይሆን ሰው አለ፣ ስጠሪው ስልኩ የራሱ ነው፣ comfort የማይኖር ሰው አለና ጠርተሽ እንደዚህ ንቅረጽ ስትዩ ደስተኛ የሚሆኑ ልጆች አሉ። ረመዳን እስማኤል፣ ኑንሃ እና ደግሞ ዞዲያክ ፕሮዳክሽን፣ እነሱ ደግሞ በሀሳብ በጣም ያግዙኛል። አንድ team ነን እና በሀሳብ ያግዙኛል። እነሱም ሳላመሰግን ብሄድ የረመዳን ጓደኞች በሙሉ እና የዘመን event ደግሞ ዋናዋን ድርሻ ትወስዳለች። እሷ ደግሞ እንትን ትላለች እና በጣም አሁን ከጎን ሆና ደግሞ አይዞህ አለው እኔ ያለው በርታልኝ የምትል ደግሞ ጓደኛዬም አለች እና ያው ባለቤቴ፣ የወደፊት ባለቤቴ እና በጣም ነው አይዞህ ምክንያቱም ጓደኝነት ትርጉሙ በእሷ ነው እያየሁ ያሉት እና ምንም ሁለተኛ እናቴ ማለት እችላለሁ። በእውነት አሁን እሷን ከፍ ለማድረግ ሳይሆን በጣም ማለት አንዳንዴ የእሷን ልፋት ነው መሰለኝ ፈጣሪ ቆጥሮ እሷን የሰጠኝና በጣም ነው እንትን የምለው።
አስተዋውቃቸዋል?
አዎ አስተዋውቂያለሁ። ነገሽን ተስፋ የምታደርግ አይዞህ በቃ በርታ እኔ ያለው ከጎን ነኝ የምትል ሴት ስትኖር አንቺም ደስ ብሎሽ ምንም በ confidence ነው እንትን የምትይውና ከኔ በላይ ደግሞ እውነት ለመናገር ከኔ በላይ በጣም የምትወዳት እሷን ነው እና ምን case እንዳላቸው እና በዚህ አጋጣሚ በጣም በጣም ወድሻለሁ፣ አመሰግናለሁ። ኑሪልኝ እንግዲህ።
በጣም አመሰግናለሁ። አንቺስ የምትይው አለ?
እኔም አመሰግናለሁ። የአብርሃምና የሳራ ያድርግላቸው።
አይ እሱንማ በደንብ ድል ባለ ሰርግ ነው የምትድሪው።
እሱም አይቀርም።
አዎ እንዴ በጣም ከዛ ሁሉን ትተሽ የልጅ ልጅሽን እንደ እግዚአብሔር ፍቃድ።
ያው ለምርቃቱ ያክል። አዎ ግድ
አዎ እግዚአብሔር ይፈቅዳል።
ሁሉን ነገር እንትን የለም።
አዎ እውነት ነው።
እግዚአብሔር አምላክ ያው ሁሉን ነገር የሚያጣምረው እግዚአብሔር ነው። እግዚአብሔር እሱ የተባረከ የተቀደሰ ኑሮ ያድርግላቸው። የተባረከ የተቀደሰ ፍሬ ሰጥቷቸው ደስ የሚል ህይወት ከዚህ የበለጠ ሰፋ ባለ ህይወት ኑሮ ኖሮ ደግሞ እዚች ስቱዲዮ ላይ መተን የበለጠ እንደምንመሰጋገን ያብቃል።
ደስ ይለኛል። እግዚአብሔር ይፍቀድ ስለ ሁሉም ነገር። በጣም አመሰግናለሁ። ቀላል ነገር አይደለም ያጋራችሁን፣ ተመልካቾችም ብዙ ቁም ነገር አግኝተዋል ብዬ አምናለሁኝ። ስራችሁንም ለማገዝ የሚፈልጉትም ነገር ካለ በእናንተ አገልግሎት ላይ ለማዘዝ እንግዲህ ስልኩንም ከታች እናስቀምጣለን። ከፍ ባለ ደረጃ ላይ ደርሳችሁ ደግመን ለመገናኘት ያብቃል።
እናቴንም በዚህ አጋጣሚ በጣም በጣም አመሰግናለሁ። በጣም ጀግና ነች፣ የጀግኖች ጀግና ነች እና በጣም በጣም እጅግ በጣም አመሰግናለሁ። በጣም ብዙ ነገር መስዋዕት ከፍላልኛለች። ከዚህ በኋላ ደግሞ እርግጠኛ ነኝ ብዙ ነገሮች ተሳክተው ብዙ ነገሮች እንትን ብለው ያሰበችው መጀመሪያ ላይ የምኖራት ህልም አለች። እሷን ተሳክታ እዛ ሰፊ ቤት ውስጥ እንደማኖርሽ ተስፋ አደርጋለሁና በጣም እወድሻለሁ። አንቺንም በዚህ አጋጣሚ እግዚአብሔር ያክብርልኝ።
አመሰግናለሁ። እግዚአብሔር ያክብርልኝ። እሺ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።